ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር الحمد لله رب العالمين። حبايب ዛሬ እንግዲህ የበዓል ስራዎቼን ለእናንተ ለበዓል ያዘዛችሁትን ልጆች እቃ እያደረስኩ ነው። ሁላችሁም በቪዲዮ ብታዩት ደስ ይላችኋል እቃችሁን። እኔ ግን አልቻልኩም ማለት ነው። ቢያንስ የአምስት ልጆች ሰዓት አላገኘውም ለመቀረጽ። የአምስት ልጆች እንደዛ በአንድ አጠራ አጠራ አድርጌ አስገባላችኋለሁኝ። ይሄ ለምሳሌ በሁለት አይነት ጨርቅ ተሰርቶ ወደ ሰንበቴ የሚሄድ ነው ማለት ነው። አሁን ልልከው ነው። ሌላ የዛ አይነት የመጅሊስም አለ ማለት ነው። ለምሳሌ የዚህ ለመፈራረሽ ያው ብዙም አይመቸኝም፣ መጅሊስ ቤት ነው ያለሁት። በዚህ ማለት ነው። አዲስ ነው የመጣው ይሄ የመጅሊስ ልብስ አዲስ ነው የመጣው። ይሄ አሁን ላይ 280 ብር እየተሰራ ነው ማለት ነው። ስፖንጅ ገብቶለት ነው። ውስጡ ላይ ደግሞ ስፖንጅ የሌለው ይቀንሳል ማለት ነው። እስከ 230 ምናምን ድረስ ነው። ይሄንኛው ውስጡ ላይ ስፖንጅ ገብቶለት በሶስት ቁልፍ ነው የሚሰራው ማለት ነው። እዚህ ጋርና እዚህ ጋር በጣም ያምራል። ተፈርሾ ሁሉም በአንድ ላይ ያስገባላችኋለሁ። በጣም ነው የሚያምረው። ይሄ ደግሞ ለ20 ነው የሚወጣው። ፍርግርጉ ከፋ ይባላል። በዚህ ደግሞ አንዱ የትልቁ የትራስ ልብስ አንዱ 300 ብር ነው። ይሄ ደግሞ አንዷ 150 ብር ናት ማለት ነው። 150 ብር baby ዋ ማለት ነው። እና ደግሞ የ baby ደግሞ ለምትፈልጉ ልጆች እንደዚህ የታሸገውን ነው መግዛት ያለባችሁ። ስፖንጇ ብቻ ስትሆን ትፈረፈራለች። ይሄ ግን ላይኖን ልብስ ይሰፉለታል ላዩ ላይ ማለት ነው። እንደዚህ መውሰድ የፈለጋችሁ አለ። ይሄንን ለማሳየት ነው እንጂ ትራሶቹ አንሰዋል። እዚህ ውስጥ ያስገባው ትራስ ማለት ነው። አሁን ለእናንተ ለማሳየት ነው። በጣም ቸኩያለሁኝ እንጂ አለ ማለት ነው። አንደኛው ትራስ የሚባል አለ፣ apple የሚባል አለ። 250 ድረስ ነው የሚሸጠው። በጣም ቆንጆ ነው። የጥጡም አለ በቀጠሮ ይሰራል። እሱም 250 ድረስ ነው ማለት ነው። አይነት አይነት አላቸው። አሁን እነዚህ ያሉ 160 ብር ነው። እነዚህ ደግሞ ትራሶቹ የሚሸጡት ውስጥ ላይ ያሉት 160 ብር ነው። ደግሞ በአንደኛ በሚባለው ከፍ ባለው በዛ ደግሞ 250 ብር ነው ማለት ነው። ያው እንደ እቃ ስትጠይቁ ትራስ ብቻ ስለሆነ ፍራሽ ብቻ ስለሆነ የሚቀንስ የሚጨምር አለ። አሁን ለምሳሌ ይሄ thickness ኡ 12 thickness ይባላል። ኢቶፎም ነው። 1500 ብር ነው የሚሸጠው ማለት ነው። 12 thickness የሆነው ማለት ነው። ይሄ ራሱ ደግሞ ኢቶፎን ሆኖ 10 thickness አለ። Thickness ኡ 10 የሆነ ማለት ነው። እሱ አሁን እስከ 1200 1300 እንደዛ ነው የሚሸጠው ማለት ነው። ስለዚህ ሁሉም ደረጃ ደረጃ አለው። ይሄ የማሟሸሽ ምናምን ባህሪ የለውም። በጣም ቆንጆ ፍራሽ ነው። እሱም ብትገዙ ጨክናችሁ ይሻላል ለትንሽ ብር ብላችሁ ማለት ነው። ሌላው ደግሞ ኢንሻአላህ አንዲት እህታችን ደግሞ ለቤተሰቦቿ ልብሶች በጣም የሚያማምሩ በተለይ ለህፃን ልጅ ልብስ ምናምን ገዝቻለሁኝ። የተለመዱ ቆንጆ ቆንጆ ብርድ ልብሶቼንም አንድ ላይ ማሳያችሁ ነው የሚሆነው። ይሄን ቪዲዮ እስከ መጨረሻው ድረስ ይዩት። ቆንጆ ቆንጆ አልጋ ልብሶችም አሉ ወደ ቡታጅራ የሚላኩ፣ እነሱንም ዋጋቸውን ጭምር ሁሉንም እነግራችኋለሁ ማለት ነው። እናንተ ብቻ እስከ መጨረሻው ድረስ ተከታተሉ። ቪዲዮ like አድርጉት፣ share እና subscribe ማድረጋችሁን አትርሱ። ሁላችሁንም በወረፋ ማስተናግዳችሁ ነው የሚሆነው። ስልክ አለማንሳቴን አትዩ። ዋትሳፕ ላይ መልእክት አስቀምጡልኝ። እኔ እየሰማውኝ ሁሉንም ስጨራርስ ደግሞ እየመለስኩላችሁ እንደዛ እያደረግኩ አደርሳለሁ ማለት ነው ኢንሻአላህ። አሁን እንግዲህ የበዓል ስራ ነው ታውቃላችሁ። ስልክ ብዙም አይመቸንም፣ ግን ትዕዛዝ የተቀበልኳችሁ ልጆች አሁን ብዙ ልጆች አላችሁ ለቤተሰብ እስከ ሶላር ብዙ ብዙ ነገር ኢንሻአላህ ሁሉንም በቪዲዮ ማሳያችሁ ነው የሚሆነው። አሁን ይሄንን የሚጠቅማችሁ ነገር ስላለ ውስጥ ላይ እስከ መጨረሻው ድረስ ተከታተሉት ቪዲዮውም ማለት ነው። ማየቱ አይከፋም። ብዙ አዲስ ነገር ታገኙበታላችሁ። እኔ ከነ ዋጋው አስቀምጭልንም ለምትሉ ልጆች ከዚህ በኋላ ከነ ዋጋው አስቀምጥላችኋለሁ። እኔ ያው ዋጋ የማልናገርበት የዛሬ መጣው የዛሬ ሳምንት ሌላ አይነት ስለሚመጣ ለዛ ብዬ ነው እንጂ የዋጋ ችግር የለብኝም። ሁሉንም እያንዳንዱ ዋጋ ነግራችኋለሁ። አብሽሩ፣ የብዙ comment ዋጋ ስለምትጠይቁ ነው። አሁን ደግሞ ወደ ቀጣዩ እንለፍ ማለት ነው። እሺ ውዶቼ እንግዲህ ይሄንን ይመስላል። በጣም ደግሞ የሚያማምር የሚያማምር መጋረጃዎችን አምጥቻለሁኝ። ማሳያችሁ ነው የሚሆነው ገና ማለት ነው። በጣም shine የማድረግ ባህሪ ያለው ቆንጆ ልብስ አሁን አምስት ገበሩ 5 ሜትር ከላይ 5 ሜትር ነው። ሁለት ተከፋች ነው። በጣም ነው የሚያምረው ማለት ነው። ተስተካክሎ ሲሰቀል አለላችሁ። ይሄንንም መውሰድ ለምትፈልጉ ልጆች ማለት ነው። እኔ ያው quality quality ነገር ነው ማስገባላችሁ። የቻላችሁ ትወስዳላችሁ፣ ያልቻላችሁም ደግሞ በአቅማችሁ ይገዛላችኋል ማለት ነው። ስስ በስሱ አለ ለምሳሌ በጣም የሚቀንስ ዋጋው ማለት ነው። እስኪ እነዚህም አሉ።
አሁን ይሄ እንግዲህ የአንዷ እህቴ ትዕዛዝ ነው። የእሷን ልልክ ነው ማለት ነው ኢንሻአላህ። ውዶቼ ዛሬ ደግሞ እችን እቃ ወደ ገርባ ልልክ ነው ማለት ነው። እንደምትመለከቱት እጥር ምጥን ያለ ለበዓል ያስፈልጋቸዋል ብላ ያሰበችውን ለእናቷ ጉፍታዎች በሁለት አይነት ቅያሬ ገዝታ፣ ለአባቷ መስገጃዎች እና ለወንድሞቿ ደግሞ ትንሽ እህትና ወንድም አላት መሰል አላህ ያሳድግላት። ለ2 አመት ልጅ እንዲህ ከቁንጣው ጋር ቆንጆ የዱባይ እኛ ጋር brand ተብለው የሚሸጡ የዱባይ ልብስ ነው የሚሉትና ያንን እንደዚህ ገዝቼላታለሁኝ። እችኛይቷ ደግሞ ሴት ልጅ እንግዲህ እኔም አለችኝና ለ5 ወር ነው ያለችኝ። ይሄ ግን እስከ 1 አመት ድረስ ያላብሳታል እንዳያጥርባት ብዬ እንደዚህ አድርጌ ገዝቼላታለሁኝ። ከፌስታል ውስጥ አውጥቼ የማሳያችሁ ይሄ ብርድስት ሴኔጋል ብርድስት ይባላል። ሁለት ዶሮ ይሰራል። በጣም ቆንጆና ለእኛ ሀገር ጠቃሚ ብዬ የምመክረው ብርድስት ነው። ለእናቶች የምትገዙት ከሆነ ይህን ብርድስት ግዙላቸው። በተረፈው የአብሽ ብሪቅ አለ 6 ሊትር ገዝቼላታለሁኝ። የሻሂ ብሪቅ አላት 1 ሊትር ከምናምን የሚይዝ ማለት ነው ከግማሽ። እንደገና ደግሞ ትልቁ ብረት ድስት ለሀጃ የሚሆነው ደግሞ አለ ማለት ነው። ይህን ይመስላል ውዶቼ። ደግሞ እስኪ እችን አድርሼላት እመጣለሁኝ። የሌላችሁንም እቃ እንደዚሁ ማሳያችሁ ነው የሚሆነው። አንዳንድ ጊዜ ከአቅም በላይ ተጨናንቀን ለቤተሰብ ብዙ ነገር እንሰበስባለን። ግን እንደዚህም እጥር ምጥና አድርገው ቤተሰብን ማስደሰት እናንተም ሳትጎዱ ጥሩ ነገር ነው ብዬ አስባለሁ። እንደገና ደግሞ ጽድት ጽድት ያለ ነገር አዛችሁ ቤተሰብ ማስደሰት ትችላላችሁ። እቺ እንግዲህ ቁንጣዋ በጣም ያማረች ከነሸሚዟ ማች ያደርግላታል ብዬ እንደዚህ ለ2 አመት ልጅ ገዝቼላታለሁ። ማሻአላ ታምራለች። እቺ ደግሞ የሴቷ ያሳድጋት ቆንጆ ፔሎ ነገር ናት፣ ታምራለች። እቺን ገዝቼላታለሁኝ። ይሄ እንዳልኳችሁ እቃዋ ነው። ትልቁ ብረት ድስት ውስጥ እዚህ ውስጥ አስገብቼ አሳስሬ እልክላታለሁኝ ማለት ነው። ደስ የሚላቸው ነው የሚሆነው። አንዳንድ ቤተሰብ በነገራችን ላይ ከዛ ሁሉ እየተላከላቸው እየመሰላቸው በጣም የሚደሰቱትና ልጄሽ እንዴት ናት ደህና ናት እንዴ ምናምን እያሉ ሲጠያይቁ ጭንቅ ይለኝና ደህና ናት ምናምን እላለሁኝና የሆነ ከአጠገቧ እቃውን ተቀብላችሁ ይዛችሁላት የመጣችሁ ነው የሚመስላቸው ማለት ነው። እሺ ውዶች እንግዲህ ይህን ይመስላል። መስገጃውን የምትፈልጉ ልጆች በ color በምትፈልጉት በምትልኩልኝ አይነት ነው። እሷ ግን ያው በራስሽ ምርጫ ግዢልኝ ስላለች እነዚህን እና የእናቶች ኩፍታ ደግሞ ይሄንን ይመሳስላሉ። መስገጃዎች አሉ። የህፃኖቹ ልብስ በጣም ነው ያማረኝ። እቺ እስከ 1 አመት ከምናምን ታላብሳታለች። በጣም ቆንጆ ነች እና የሴት ልጅ ልብስ ሳይ በፊት ሴት በወለድኩ ብዬ እመኝ ነበርና እና አሁን ሱቅ ወርጄ ጉስታን ሳልገዛ አልመለስም ለልጄ። አልሐምዱሊላህ አላህም እንዳሳቢ አድርጎልኛል ማለት ነው። ይሄ ደግሞ የወንዱ ልጅ የ2 አመት ልጅ ነው። እስከ 2 ከ1 አመት እስከ 3 አመት ይሄን መልበስ ይችላሉ ብሎ ነው የተጻፈው ወረቀቱ ላይ። ቆንጆ ነው ማለት ነው። በጣም ታምራለች። እነዚህ ቁንጣ ናት። የዱባይ ልብሶች ናቸው። በጣም ያማምራሉ። የህጻናት ስትገዙ በነገራችን ላይ ከዱባይ የገቡትን ልብሶች ብትገዙ ትንሽ ነው ልዩነቱ። ዋጋቸው የሚለያየው የ200 የ300 እንደዛ አካባቢ ነገር ነው እና ደህና ነገር ብትገዙላቸው ጥሩ ነው። ለምን አስሬ ስለሚያቆሽሹት ሲታጠብ ማለት ነው አይገረጣባቸውም ልብስነቱ ማለት ነው። ያው ጂንስነቱ አይለቅም ማለት ነው። ከለሩ ጥሩ ነው። የህጻናት ልብስ ስትገዙ ከቻላችሁ እስከ ቻላችሁ ድረስ የዋጋውን ሳይሆን ማየት ያለባችሁ brand የሆነ ነገር ብትገዙላቸው አሪፍ ነው ማለት ነው። እሺ ከዚህ ቀጥዬ ደግሞ ኢንሻአላህ ይሄንኛው ወደ ገርባ የሚሄድ ነው እና ከዚህ ቀጥዬ ደግሞ እኔ ሁሌ እቃችሁን ስልከው ቀርጸዋለሁ ቪዲዮ ግን ቶሎ ቶሎ ሳለቅ አለቀውም አይመቸኝም እና እነዚህን እቃ ዙሬ ገዝቼ ነው። በዛ ላይ ስልክ ምናምን ማታ ከደከመኝ ተዋለሁ። ለዛ ነው 2 ቀን 3 ቀን እያደርኩ መልስላችሁ፣ ግን እንደዛም አይርቅም። እና ቅድም ትራስ ልብስ ያልኳችሁ ይኸው አንዱ ይሄ በመጅሊስ ልብሱ ያለው ነው ማለት ነው። እና የአንድ ሰው ነው እንግዲህ እሱን ይህን ወደ ሰንበቴ ነው ምልክላት ብያቸዋለሁኝ። እዚህ ጋር አልጋዎች ወደ ቡታጅራ የሚላኩ አልጋዎች አሉ። ዳንቴሎች ከነሞሰባቸው እጄላችሁ መጥቻለሁኝ። የእነሱንም ዋጋ እያንዳንዱ የምነግራችሁ ነው የሚሆነው። ቅድም የእነዚህን ነግሬያቸዋለሁ ማለት ነው። እቃችሁን እንዲህ በፎቶ ሳሳያችሁ አሪፍ ነው። ለምን ቤተሰብ ላይ ያሳይ ይችላል አንዴ ከተሰጣቸው ማለት ነው። እኔ ያሳያችኋለሁኝ። ይሄ አልጋ ልብስ ለሜትር ከ50 ሁለት ትራስ ልብስና ሁለት መከዳ ልብስ እንደገና ደግሞ baby ያለው። እኔ ግን እንችን ከረሜላዋን እንደ gift ጭማሪ አድርጌላታለሁ ማለት ነው። 3500 ብር ነው ዋጋው ማለት ነው። አልጋዎች የአልጋ ልብሶቹ ማለት ነው። 3500 ብር ነው። ዋጋ አልጨመርንም። አንዳንድ አሉ ለሁለት አልጋ ልብስ እንጂ የማይወጡ፣ ምናልባት እነሱን 4000 ሊሆኑ ይችላሉ እንጂ 3 ከ50 ነው ማለት ነው። ዋጋው በጣም ተመጣጣኝ ነው። እነዚህን እንደ gift ነው የጨመርኩባችሁ ብያችኋለሁኝ። ይሄ እነዚህ ዳንቴሎች ደግሞ የበፊቱ በእጅ የሚሰራው ፋሽን አልፎ ይሄ ሆኗል። አሁን ወደኛ አካባቢ በጣም ነው የሚያምረው። ይሄው ከነ ሞሰቧ እንግዲህ አልብሼ ያሳይቻችኋለሁ። ሁለት አይነት color አለው፣ አንዱ ወርቃማና ነጭ። እሱ ደግሞ ዋጋው 600 ብር ነው ማለት ነው። ለምትፈልጉ ልጆች እንደዚህ ከነ ሞሰቡ ገዝቼ አደርስላችኋለሁ ማለት ነው። ለሙሽራ ምናምን ነው። እና እዚህ ጋር ደግሞ የምትመለከቱት ያው እቃዎቹን በየመንገዱ ላይ ነበረ እያንጠባጠብኩ እያወረድኩ እያወረድኩ አልፎ ለትራንስፖርት እንዲመች አንዴ የአምስት ልጅ የአራት ልጅ እቃ ነው ጭኜ የሚሄደው። ይሄንን ስናወርድ ስንሰጥ የትኛው እቃ ለየትኛው እንደሆነ ምናምን ስለሚደክም ስልክ መመለስ በጣም ይከብደኛል። ያ ያ ነገር እየሆነብኝ ነው እንጂ ለሌላ ነገር አይደለም። እንደዚህ ባለፈው እንዳልኳችሁ ወደ ሀይቅ አካባቢ ጀምሬ እስከ ውጫሌ ከዛም ኤጀርሶ የሚባል ሀገር ድረስ ሄጃለሁ ማለት ነው። እንደዚህ ወንድማቸው ለሚያገባ surprise እንዲህ ደስ የሚለው እጥር እጥር ያለ ለቤተሰብ አስፈላጊ አስፈላጊ የሆኑትን እያማከሩኝ እንደዚህ ሶላር አንዳንድ በቃ ብዙ እቃ ማግበስበስ ሳይሆን ዋናው የቱ ነው የሚጠቅማቸው ብለን ለይተን ማወቁ ነው። አስፈላጊ ናቸው ያለችውን ወንድሟ በቅርብ ስለሚያገባ እንደዚህ እንግዲህ ቆንጆ አውጥተዋለች ማለት ነው። ፍራሽ አልጋውና እንትኑን እስሚ ሰርቶላታል። ይዤ መጥቻለሁኝ። ብረት ድስቶች ለእናቷ የሚያስፈልገውን ይዤ መጥቻለሁ። ቅድም የነዚህ የትራሶቹን የፍራሾቹን ሁሉንም ዋጋቸውን ነግሬያቸዋለሁ ማለት ነው። እንደ ሰው ምርጫ ነው። እነዚህ ፔርሙሶች ደግሞ በጣም ቆንጆ ናቸው። ወደ ገጠራማም ወደ ከተማም በጣም ቆንጆ ነው። ለምን አንደኛ ተሰባሪ አይደለም ቢወድቅ ምናምን እንዳጋጣሚ፣ ሁለተኛ ደግሞ ቶሎ የማቀዝቀዝ እንትን የላቸውም። ይሄ እንግዲህ አላህ ጀዛዋን ይክፈላት። ለዚህ ለሙሽራ ወንድሟ አልጋውን ከነ ቁምሳጥኑ ገና ጫጉላው እያዘጋጀ ነው። እንደዚህ እጄ መጥቼ
የምን አዳር ገና አልጋውን ሊገጥሙ ነው እንጂ።
ፍራሹ ማለት ነው። ለእናቷ ደግሞ እንደዚህ ያስፈልጋል ያለችውን እዚህ ጋር ፔርሙስ እቃዎቿን አድርጌ አስረክቤያለሁ።
የምን አዳር ገና አልጋውን ሊገጥሙ ነው እንጂ።
የምታየው ነው የሚሆነው። ብዙ ጊዜ ዋትሳፕ ላይ ፎቶ ላኪልን፣ ቪዲዮ ላኪልን ትሉኛላችሁ። እንደዚህ አንድ ላይ ያቀናበርኩኝ እለቅላችኋለሁ ማለት ነው ሲመቸኝ። ለምትገዙም ልጆች ደግሞ idea ይኖራችኋል። በዚህ ደግሞ ወደ በጨፋ ማጀቴ ሳይደርስ ተገንጥሎ የሚካሄድበት ሀገር አለና ወደዛ አካባቢ ደግሞ በጣም ደስ የሚል አድርሼ ነበረ። ህጻናት አልብሻቸው ምናምን ሲዋርቋቸው በጣም ደስ ብሎኝ ይህን ቪዲዮ ከዛሬ ነገ ለቀዋለሁ እያልኩ ነበር እና እስኪ ተከታተሏቸው። ደስ የሚሉ ልጆች ማሻላ ተባረከላ።
እዛ ቁሚ።
ኑ ወደዚህ ሳቅ በሉ እስኪ። ደስ አላላችሁም እንዴ? ሳቅ በሉ እስኪ ላክስታችሁ። ደስ ብሏችኋል? ሳቋ ታዲያ አኩርፋችኋል። እሳ አኩርፈዋል። አመለጠች እኮ። እና ውዶች እንግዲህ ደስ ይለኛል እንደዚህ ቤታቸው ሂጄ ያሰራሁትላቸውን ከምንጣፉ ጀምረን ነው ይዘንላቸው የሄድነው። እዚህ ቤት በጣም ሌላ ቤት ነው የመሰለው ዋንዴ ማለት ነው። ለካ ቤትና ሴት ሲበጃጅ ነው የሚያምረው የሚባለው እውነት ነው። እና እንደዚህ ትራስ ልብሱ በሷ ምርጫ 20 ትራስ ልብስ ከነ ፍራሾቹ ከነ ትራሶቹ ሁሉንም አንድ ላይ ሂጄ ያለውኝ። ኩርሲዎች አልቀሩኝም። በትራስ ልብሱ አይነት ደግሞ የኩርሲዎች ቁርጥራጭ ለቡፌውም የሚሆን እንደዚህ እጄ ያለውኝ። መጋረጃዎች አሉ።
በጣም የሚያማምሩ፣ ያው ሰዓቱ መሽቶ ስለደረስን መሰቃቀል አልቻልንም። ብቻ ልጆቹ ለብሰው ሳያቸው በጣም ደስ ብሎኝ ከነሱ ጋር ተጫውቼ ለእናቶች እንደዚህ ለበዓል ደግሞ ለአክስቶቿ ምናምን ጎፍታ ባዘዘች መሰረት ገዝቼ እንደዚህ አድርሻለሁኝ። ትንሽ ያው ቪዲዮሽና ቆይቼዋለሁኝ ሳላሳይሽ ማለት ነው። እና ውዶቼ ይህን ይመስል ነበረ። በቀጣይ ኢንሻአላህ ደግሞ ማቀርብላችሁ ነው የሚሆነው። አሪፍ ወደ በረሃ የሄደ የፈርኒቸር እቃዎች አሉን። Like እያረጋችሁ።